እሱ ጥያቄ አለኝ።
እሺ።
እኔ ባል አግብቼ ነበር። ከዛ በባሌ አንድ ልጅ አለኝ።
እሺ።
በዛውም ተፋታን ማለት ነው። በሀገር ሰልመጣ በሀገር ነው የተፋታን። አሁን ደግሞ ደውሎ ይጠይቀኛል። እሱ አግብቶ አንድ ወልደዋል።
እሺ።
እኔ ደግሞ ጠይቄ በእስልምና ከተፈቀደ ችግር የለውም ብዬ ያኔ ልጠይቅ ነው የገባው።
እሺ።
ይሄ እንዴት ይታያል?
አንቺ አሁን አንቺን አልፈታሽም አይደለ? ሌላ ሚስት ግን አግብቷል።
ፈቶኛል፣ ከሀገር ፈቶኛል፣ በሽማግሌ ማለት ነው።
እሺ።
አሁን ደግሞ ይጠይቀኛል።
ምንድን ነው የሚጠይቅሽ?
ተመለሺ ብሎ ነው።
ከፈታሽ خلاص ኒካሁ ወርዷል። አንቺ ለመመለስ ፈቃደኛ ከሆንሽ ኒካ ካልጨረሳችሁ መመላለስ ትችላላችሁ። ኒካ ጨርሳችሁ ከሆነ ግን መመላለስ አይቻልም። ስንት ጊዜ ነው የፈታሽ እህት?
ያው የፈታኝ ያኔ አንድ ጊዜ ነው። ያኔ አንድ ጊዜ ምንም አላለም። በሽማግሌ ነው የተፋታ ነው ማለት ነው።
በቃ ፈተሽ ከሆነ አሁን አንቺ መመለስ ትፈልጊያለሽ አትፈልግም?
እኔ ያው የሰራው በደል ብዙ ነው። ስለዛ መመለስ አልፈልግም።
መብትሽ ነው። መመለስ ካልፈለግሽ ሰውየው የዒዳ ጊዜ ካለቀ በኋላ የሚስት ውሳኔ ነው የሚሆነው። የዛኔ አልፈልግም ካለች አለመመለስ ትችላለች።
የመሀርን መልሺ ይለኛል። እንደዛ ካልኩት ጊዜ መሀር ሰጥቼሻለሁ መልሺ ያለኝ።
የዛኔ አንቺ የነበርሽ ፍች የጠየቅሽው እና የፈታሽ በሽማግሌ ስትፋቱ?
እኔ ነው የጠየቅኩት። ያኔ ብዙ በደል እንትን ብሎብኝ እኔ ራሴ ነው ፍች የጠየቅኩት።
Okay፣ ከሱ በደሉ ከሱ መጥቶ ማለት ነው።
አዎ፣ በጣም በድሎኛል። ስለዛ ያኔ እኔ ጠየቅኩት ያኔ።
አትሰጪውም። እንደሱ ከሆነ ዝም በል እንዳትሰጪው።
እሺ፣ شكرا።
አይ እሺ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው። እሱ እንዴት ነህ? ሰላም።
አለ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
በእስልምና ሆቴል መስራት ማለትም ሆቴል መክፈት እንዴት ይታያል? ሆቴል ከፍቶ ማሰራት።
ሆቴል እንደ ስራው ነው እንትን የሚለው የሚወስነው ወንድ። ሆቴል ለማከራየት ከሆነ ለምሳሌ ባልና ሚስት መሆን አለባቸው። ሀላል የሆነ ካልሆነ በስተቀር አይሆንም። ምግብ ቤት የምትሰራበትም ከሆነ እንዲሁ ሀላል የሆኑ ምግቦች ናቸው መሰራት ያለባቸው።
እንትን ነው ለማከራየት ምሳሌ አሁን ሰዎች ይመጡና ይከራያሉ። ባልና ሚስት የሆኑ አይሆኑ እንግዲህ የሚታወቅ ነገር የለም። ወረቀት ደግሞ እኛ ሀገር ላይ ወረቀት አይኖራቸውም። የባልና የሚስት ወረቀት ብዙዎቹ አይኖራቸውም። እንዴት ነው ምን ማድረግ ነው የሚሻለው?
እሺ፣ እንትን ማድረግ አለባችሁ። እንትን ስትሉ ጊዜ ለባልና ለሚስት ብላችሁ ይሄንን ማሳወቅ አለባችሁ። ለባልና ለሚስት ብላችሁ ማሳወቅ አለባችሁ።
እሺ፣ ሌላ ጥያቄ አለኝ። አንዴ ሌላ ጥያቄ አለኝ። አንዴ ልጨርስ።
እሺ።
ሶላት ስንሰግድ ፋቲሃን ብቻ ቀርተን ረስተን ሌላ ሱራ ሳንቀራ ብንወርድ ስጁድ ይበቃን አይበቃም?
ስጁድ ሳይሆን ለማለት ነው። ስጁድ ሰው አያስፈልገውም፣ ችግር የለውም። ከፋቲሃ በኋላ ጀምር የምትጨምረው እሱ ሱና እንጂ ዋጅብም አይደለም፣ አርካን ሶላትም አይደለም።
በኋላ መጨመር እችላለሁ?
ወንድም ችግር የለውም። ስጁድ መጨመር አይጠበቅብህም፣ ችግር የለውም። ፋቲሃ ብቻ በፋቲሃ ብቻ አውቀህ ሆን ብለህም ራሱ ሳትጨምር ብትሰግድ ሶላቱ ችግር የለም።
እሺ፣ አመሰግናለሁ።
مرحبا يا شيخ، سؤال: هل في صلوات يجب فيها القضاء؟ لا لا. فقد سئلت أم المؤمنين عائشة رضي الله عنها فقيل لها: نقضي الصلاة التي تفوتنا بسبب الحيض؟ قالت: لا.
قالت كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة، يعني في زمن النبي صلى الله عليه وسلم. وعلى ذلك فالمرأة التي حاضت لا تقضي الصلاة التي فاتتها بأيام الحائض. እሺ ጥያቄ አለ? ቀጥል።
ሰላም ነው። እሱ እንዴት ነው?
ሰላም ነው፣ ደህና ነህ?
አለን አለን። ጥያቄ ነበረችን ስለ እንትን ቀድር ምንድን ነው?
ማለት ቅድመ እውቀት ማለት
እ?
ቀድር የአላህ ስብሐነ ወተዓላ ቅድመ እውቀት።
ቅድመ እውቀት ነው፣ ቅድመ ውሳኔ?
ቅድመ እውቀት ነው። ነገር ግን እንዲሆኑ የወሰናቸው ነገራቶች አሉ። ነገር ግን ከዚያ ደግሞ ነፃ ምርጫ ፈቃድ ሰጥቶልኛል። በእነዚያ ላይ ቅድመ እውቀት ያለው ነገራቶችም አሉ። ስራዎቻችን ክህደት፣ እምነት ምናምን የሚባሉት እነዚህ ጽድቅና ኃጢአት የእኛ ነፃ ምርጫ ፈቃዶች ናቸው። አላህ በቁርአን ላይ ምን ይላል? فمن شاء فليؤمن ومن شاء فليكفر ይላል። የፈለገ ይመን የፈለገ ይካድ ይላል። እሺ፣ ጥያቄ ያላለ ይቀጥል። ሄሎ፣ ጥያቄ ያላችሁ?
እሺ፣ ስልክ ገብቶብኝ ስለነበር እንዳይረብሽ።
እሺ፣ ትዝታ ሰላም።
ሰላም ሁሱ።
እንዴት ነህ?
አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እሱ ጥያቄ ነበረኝ።
ጥያቄ ነው።
እሺ ጥያቄ ቁርአን ላይ አሁን ቅድም እያልከው ነበር፣ لا إكراه في الدين قد تبين الرشد من الغي፣ ያው በእስልምና ማስገደድ የለም የሚል አለ። ሌላም ቦታ ላይ ሌላ ቦታዎችም ላይ وقال الحق من ربكم فمن شاء فليؤمن ومن شاء فليكفر የሚል አለ እና okay እሺ ተሳስቼ ነው። እና ሐዲስ ላይ ደግሞ من بدل دينه فاقتلوه የሚለው ሐዲስ ጋር እስኪ አስረዳኝ እንዴት clash እንደማያደርግ።
لكن قد سمعت أنه لو فاتها صلاة وجاء الحيض يجب عليها قضاء تلك الصلاة يا شيخ. نعم، هذا صح. أنا أقصد بعدما جاء الحيض، بعدما جاء عليها الحيض فإنها لا تقضي تلك الصلاة. أما مثلا ودخل صلاة العصر مثلا وقالت بصلي بصلي يعني وتساهلت وتساهلت، بعدين جاء عليها الحيض، فعلى هذه المرأة يجب عليها أن تقضي صلاة العصر هذه، لأن الحيض جاء بعد دخول الوقت. أما لو جاء قبل دخول الوقت فإنها لا تقضي. لو جاء قبل دخول الوقت فإنها لا تقضي. እሺ፣ የጠየቀው ጥያቄ لا إكراه في الدين ይላል አንደኛ ቦታ ላይ አላህ ስብሐነ ወተዓላ በሃይማኖት ማስገደድ የለም። ኛው وقل الحق من ربكم فمن شاء فليؤمن ومن شاء فليكفر ይላል። ሌላ ቦታ ላይ من بدل دينه فاقتلوه ይላል። من بدل دينه فاقتلوه እሱም ብቻ አይደለም። ነቢያችን صلى الله عليه وسلم እሱን ሐዲስ በሌላ ሐዲስ ላይ ሌላ ወስፍ ጨምረውለታል። ምን አይነት እንደሆነ የሚገድለው ሰው ሃይማኖትን የቀየረ ግደሉት ሲሉ ምን አይነት ሰው ነው የሚለውን በሌላ ሐዲስ ላይ ምን አሉ ነቢያችን صلى الله عليه وسلم? لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، النفس بالنفس، التارك لدينه المفارق للجماعة። ነቢያችን صلى الله عليه وسلم ምን አሉ? የአንድ ሙስሊም ሰው ደም የተከበረ ነው። ደሙ አይፈሰስም በሶስት ምክንያት ካልሆነ በስተቀር አሉ። አንደኛ የሰው ነፍስ አጥፍቶ ከሆነ የዛኔ የገደለ ይገደል በሚለው፣ ሁለተኛ الثيب الزاني ባለትዳር ሆኖ ዝሙት የሰራ ከሆነ ረጅም የሚለው ፍርድ በሱ ላይ ይሄዳል። يرجم بالحجارة حتى يموت። ሶስተኛው التارك لدينه አሉ።
በደንብ አዳምጥ። ሃይማኖትን ለቆ ይወጣሉ። ከዚያ ዝም አሉ? ላ ዝም አላሉ። ወስፍ ጨመሩለት። ይህን ባህሪ ሊያሟላ ይገባል። ሃይማኖትን በመተው ብቻ ቢገደል ኑሮ التارك لدينه ብለው ነቢ صلى الله عليه وسلم እዚህ ጋር ባቆሙ ነበር። ነገር ግን አላቆሙ። المفارق للجماعة የሙስሊሞችን ህብረት የተለየ ወይንም ደግሞ መልሶ እንደገና እነዚህን ለመለያየት የሚሰራ ከሆነ ነው። ከፍር አይደለ? መልሶ እንደገና ይሄ ሰው ሙሐሪብ ሲሆን ጊዜ፣ የሚዋጋ ሲሆን ጊዜ፣ የዛኔ ሲዋጋ ጊዜ እንዋጋዋለን። ኢብራሂም ነኸዒ የተባለው ታላቁ ታቢዒ የአብዱላህ ብን መስዑድ ሰሓባ ልክ እንደዚህ ሲሆን ጊዜ፣ የሚዋጋ ሲሆን ጊዜ የዛኔ ሲዋጋ ጊዜ እንዋጋዋለን። إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا እያለ አላህ ይናገራል። እነዚህ ሰዎች ክደው ከሆነ መጨረሻ እንደገና ተመልሰው የሙስሊሞችን ህብረት ለመበታተን የሚሰሩ ከሆነ፣ ለመለያየት የሚሰሩ ከሆነ የዛኔ ነው። በነቢያችን صلى الله عليه وسلم ዘመን ሰዎች ከፍረው ትተዋቸዋል፣ ምንም አላደረጓቸውም። መልሰው ግን እንደገና ሙስሊሞችን አዛ ያደርጋሉ፣ ይዋጋሉ። እነዚያን ሰዎች ነቢያችን صلى الله عليه وسلم ተዋግተዋቸዋል። ይሄ ነው። እሺ።
መርሐባ፣ በጣም አመሰግናለሁኝ። ትልቅ አእምሮ ላይ ሲመላለስ የነበረ ጥያቄ ነው። ብዙ ሰዎችም ደግሞ የተለያየ መልስ ነበር የሚሰጡኝ። Even لا إكراه في الدين قد تبين الرشد من الغي የሚለውን ቁርአኑ ኢክራህ አለ፣ ተእዊል ምናምን ይደረጋል የሚልም ፈትዋ የሰጡ ሰዎች ነበሩ። አሁን ግን በጣም ትክክለኛ logically ም የሚያስኬድ ትክክለኛ የሆነ ፈትዋን የሰጠኝ شكرا።
እሺ፣ ጥያቄ አለ? ይቀጥል። ጥያቄ አለ? ይቀጥል።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. እሺ፣ هل قطعك حرام يا أستاذ؟ هل قطعك حرام؟ قطعك حرام شو يعني؟ ወንድሜ በአማርኛ ጻፍ፣ ችግር የለውም። هل قطعك حرام ምንም ትርጉም የለውም። هل قطعك حرام አንተን መቁረጥ ሐራም ነው ወይ ብለህ ነው አሁን የጻፍከው አንተ። ምናልባት ዝምድናን መቁረጥ ለማለት ፈልገህ ከሆነ ልመልስልህ።
ጥያቄ አለኝ።
እሺ፣ ጥያቄሽ ምንድን ነው?
ጥያቄ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ልጠይቅ።
ሰላም ወረሕመቱላሂ ወበረካቱ። እንዳትጠይቅ፣ ሌላ የጀመረ ስጃ
Okay፣ እሺ።
ጥያቄ ለምሳሌ በልብ ቅርጽ ምናምን ለኔ ለማንል ሰው ወይም ደግሞ ዝም ብለን መላክ እንዴት ይታያል? ልብ ቅርጽ።
ሚስት ለባሏ ብትልክለት ችግር የለውም። በዑለሞች መካከል ሁለት ሀሳብ አለ በዚህ ጉዳይ ላይ፣ የቀልብ ወይንም የልብ ቅርጽ ምልክት መላላክ የሚለዋል። ግማሽ ዑለሞች ምን አሉ? ከአላህ ስብሐነ ወተዓላ ትእዛዝ ያመፁ ሰዎች ወይንም ፍቅረኛ ምናምን የሚባባሉ ሰዎች አንዱ ፍቅሩን የሚገልጽበት አርማ ስለሆነ ከእነርሱ ጋር ተሸብህ እንዳይሆን፣ መመሳሰል እንዳይሆን ይሄ አይሆንም ብለው ተናግረዋል አንዳንድ ዑለሞች። ሌሎች ደግሞ አንድ ሰው ለሐላል ሚስቱ ቢልከው ችግር የለውም፣ ሐራም ግንኙነት ለተገናኙ ፍቅረኛ በሚባል ነገር እስካልሆነ ድረስ ሐላል ለሆነች ሚስቱ ቢጠቀመው ችግር የለውም ብለው የተናገሩበት ቦታ አለ። እሺ፣ የሚጠቅም ነገር እሺ።
ጀዛከላሁ ኸይር።
ወኢያኩም። እሺ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ሰላም ነው። እኔ እንድሪስ እባላለሁ። ጥያቄ እኔ ማለት ሳልሰልም በፊት ክንዴ ላይ ንቅሳት አለኝ፣ የመስቀል ንቅሳት ማለት ነው።
እሺ።
ያን ንቅሳት ለማጥፋት ያው ብዙ ነገር ሞክሬያለሁ። በተለይ አሁን ከሰለምኩ በኋላ ትንሽ ማለት በ body በእንደዚህ በጃፖኒያ ነገር ስሄድ ብዙ የመሸማቀቅ አይነት ነገር ነበረብኝ። ትልቅ ነው እና እንደውም ቪዲዮ ሰርቼበታለሁኝ። ያንን ለማጥፋት፣ ቅርጹን ለማጥፋት ልነቀስም ፈልጌ ነበር፣ ሌላ እንትን ማለት ነው። ግን ንቅሳት ደግሞ ሐራም ነው። እኔ ማለት አልሐምዱሊላህ በቁርአንም ቀርቻለሁ፣ ትንሽ ኪታብም ቀርቻለሁ። ግን ይህን ነገር ለማጥፋት ብዙ ጊዜ እሞክራለሁኝ እና በምን አይነት ዘዴ ቢጠፋ እንደሚጠፋ ብትነግረኝ፣ ማለት ከእውቀቱ ካለህ፣ የሚያጠፉም ሰዎች ካሉ ብትጠቁመኝ። ከዛ በተረፈ ያው አላህ ሱብሃነሁ ወተዓላ ይቀጣኛል ብዬ አላስብም በዚህ፣ ምክንያቱም ቀብለል ኢስላም ነው ያደረግኩት። ግን በዚህ በምስሉ ያው ትንሽ ሙስሊሞች መካከል ላይ ስገባ እንደዚህ እንደ ጊዜ ሙቀት ወሎ አካባቢ ነው፣ ሙቀት ወዳለበት አካባቢ ሲሄድ አጠር ያለ ሹራብ ነገር ስለብስ ይታያል እና ያ ነገር ትንሽ እያሸማቀቀኝ ነው እና ከዛ አንጻር ብትጠቁመኝ ደስ ይለኛል። ይሄንን እንደመጠየቅ ነው። በዚህ በንቅሳት ውስጥ አላህ እንደው ይቀጣኛሉ የሚለውንም ነገር ትንሽ ልቤ ላይ ይጭርብኛል። ይህን ነገር ብትነግረኝ ብዬ ነው። ጀዛከላህ ኸይር።
እሺ፣ በመጀመሪያ ንቅሳት ሐራም ነው፣ ክልክል ነው። ይሄን ልታውቁ ይገባል። ንቅሳት ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ምን ሲል መጥተዋል? እሱን አስመልክቶ ስለ ንቅሳት لعن رسول الله صلى الله عليه وسلم النامصة والمتنمصة والواصلة والمستوصلة والواشمة والمستوشمات والمتفلجات። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ፀጉር የሚቀጥሉና የሚያስቀጥሉ ሴቶችን ረግመዋቸዋል። ልክ እንዲሁ ቅንድብ የሚቀነድቡና የሚያስቀነድቡ፣ ልክ እንዲሁ ንቅሳት የሚነቅሱና የሚያስነቅሱ፣ ልክ እንዲሁ አሁንም ፍንጭት የሚፈነጩና የሚያስፈነጩ ጥርሳቸውን፣ እነዚህ ስራዎች ሁሉ ክልክል ናቸው። ረግሟቸዋል ሲባል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተራጋሚ ሆነው እየረገሙ ምናምን አይደለም። ይህን ኃጢአት ያደረገ ሰው የኃጢአቱን ግዝፈት ለመግለጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያደረገ ሰው የተረገመ ነው ካሉ ሐዲስ ላይ ይሄ ወንጀል ከታላላቅ ወንጀል መሆኑን ለመግለጽ ነው። ገብቷቸዋል። ያ ነው እንጂ ነቢ ሰለላሁ ዐለይሂ ወሰለም إني لم أبعث لعانا ብለው ተናግረዋል። እኔ ተራጋሚ ተደርጌ አልተላኩም እያሉ ተናግረዋል። እንደ አጠቃላይ ይሄን ያደረገ ሰው ስህተት ነው፣ ወንጀል ላይ ነው ያለው። እሺ፣ ሳይሰልም በፊት ከሆነ የሰራው ሰውየው እንደምንም ወንጀል አይቆጠርበትም። ይሄ ምክንያቱም በሰለመ ቀን ያለፈው ኃጢአቱ ሁሉ ተምሮለታል። ነቢያችን ሰለላሁ ዐለይሂ ወሰለም الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያሉ ኃጢአቶችን ሁሉ ያስተሰርያል ብለዋል። አንድ ሰው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ እንዳለ ይማርለታል። ስላለፈ ኃጢአቱ አላህ ስብሐነሁ ወተዓላ አይጠይቀው። ከአላህ ዘንድ ንጹሕ እስከሆንክ ድረስ ከሰዎች ዘንድ ምንም ሊያሸማቅቅህ አይገባም። ይሄ ከእርሱ ዘንድ ምንም አያስቀጣህም። ምክንያቱም ይህን ነገር ቀብለል ኢስላም አንተ ኢስላምን ሳትረዳና ሳታውቅ በፊት ነው ያደረግከው። እሺ፣ ከዚያ በኋላስ ምን ያደርግ ሰውየው ከሰለመ በኋላ ከተባለ ከተቻለ ያስጠፋው። የሚጠፋበትን መንገድ ሰዎችን ጠይቅና ምናልባት የምታውቁ ሰዎች ካላችሁ፣ የት ነው ያለኸው? እዛ ኢትዮጵያ ነው አይደለ? Mute ላይ ነው መሰለኝ። ኢትዮጵያ ነው ያለው። ቅድም እንደሰማሁት ኢትዮጵያ ላይ የት አካባቢ እንደሚጠፋ እስኪ ያላችሁ ሰዎች የምታውቁ ካላችሁ ንገሩት። ኢትዮጵያ ላይ የሚጠፋበት መንገድ ያለበትን የምታውቁ ካላችሁ ንገሩት። እዚያ ሄደህ የትኛውን ቦታ ላይ ብታስጠፋው መልካም ነው ከተቻለ። ነገር ግን በጤናህ ላይ ችግር የሚፈጥርብህ ከሆነ፣ ሌላ በሽታ ይዞብህ የሚመጣ ከሆነ ማስጠፋት ራሱ አይጠበቅብህም። እዛ ነው።
እሺ፣ ሌላ ጥያቄ አንድ ጊዜ ልጠይቅ።
እሺ፣ ይቻላል።
እሺ፣ ሌላኛው ጥያቄ ስለ ጀማዓ ሶላት ነው። አንድ ሰው፣ አንድ ወንድ ልጅ እና ሶላት የመስገድ፣ የጀማዓ ሶላት የመስገድ ግዴታ አይደል?
ኡስታዝ ጀዛከላህ ኸይር።
እሱን ቤት ሁለት ሆኖ ጀማዓ ቢሰግድ እንዴት ነው? መስጊድ ሄዶ ቢሰግድ እንዴት ነው? ወይም ደግሞ ቤቱን ብቻውን በሚሰግድበት ጊዜ እንዴት ነው? ሶላቱ ተቀባይነት ይኖረዋል ወይስ አይኖረውም? ሐራም ውስጥ ነው የሚገባው? እስኪ ሶስቱን አስረዳኝ።
እሺ፣ መስጂድ ሄዶ መስገድ አለበት። የአዛን ድምፅ ከሰማ ማንኛውም ወንድ ልጅ በአቅራቢያው መስጂድ ካለ ምንም ምክንያት እስከሌለው ድረስ፣ ካልታመመና ወይንም ደግሞ ካልፈራ፣ የሚያስፈራው ነገር በእርሱና በመስጂዱ መካከል እስከሌለ ድረስ ሄዶ መስገድ ግዴታ አለበት፣ ዋጅብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ ሐዲስ ላይ ሲናገሩ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም አሉ። ፈርቶና እንዲሁም ታሞ ካልሆነ በስተቀር አሉ። ስለዚህ በአቅራቢያ የአዛን ድምፅ ከሰማ ሂደህ መስገድ አለብህ፣ ሂደህ መስገድ አለብህ። ያ ነው። እሺ፣ የአዛን ድምፅ ካልሰማ በቤቱ ወይንም ደግሞ ከፈራና በሆነ ምክንያት መስጅድ ቤቱ ቀርቶት ከሆነ በጀማዓ መስገድ ይችላሉ ወይ? አዎ ይችላሉ፣ ይችላሉ። ሁለትና ከዚያ በላይ ከሆኑ አብሮ በጀማዓ መስገድ ይችላሉ፣ ይቻላል።
እሺ፣ የአዛን ድምፅ ሲባል በረሱል ሰለም ጊዜ mic ምናምን የለም አይደል? በምን ያክል ገደብ ነው የሚገለጸው? እሱ አሁን የአዛን ድምፅ ሲባል ማለት ነው።
ገደብ አልተገለጸም። እዚያ ቦታ ላይ እስከሰማህ ድረስ በየትኛውም እንትን ሊሆን ይችላል። እንትን ማድረግ አለበት። እሺ፣ እንትን ማድረግ አለበት። በየትኛውም ጊዜ ሊሆን ይችላል።
እኮ በየትኛውም ጊዜ ተብሎ ለምሳሌ የአዛን ድምፅ በአሁኑ ጊዜ mic ስለሆነ 5 ኪሎ ሜትርም 4 ኪሎ ሜትርም ርቆ ሊሰማ ይችላል። ያ እንዴት ነው የሚታየው? ያው በ mic ስለሆነ ነው እንጂ የሚሰማው በ mic ባይሆን አይሰማም ነበር።
5 ኪሎ ሜትር ርቀት ላይ የሚሰማ የለም። እንደዚያም አይሆንም። ምሳሌ ስንሰጥና ስንጠይቅ ጊዜ በተጨባጩ ባለው ነገር ይሁን። 5 ኪሎ ሜትር ርቆ የሚሰማ እንትን የለም። ከደጋን ገርባ አስባችሁታል? ደጋና ገርባ ያላቸው ልጆች 5 ኪሎ ሜትር ላይ በአቅራቢያህ የሚሰማ ከሆነ፣ በአቅራቢያህ መስጅድ ካለና እዚያ ድምፁ የሚሰማ ከሆነ እዛ ሄደህ መስገድ፣ እዛ ሄደህ መስገድ። 5 ኪሎ ሜትር ድረስ የሚሰማ አለ? አላህ ያለው ያላጋጠመኝ እዚህ ሀገር። እሺ።
Okay። ስለዚህ በቃ በ mic ም ሆነ በምን አዛን እስከሰማ ድረስ መስገድ አለበት ነው።
አዎ። ሄዶ መስገድ
መርሐባ። እሺ፣ شكرا።
እሺ፣ عفوا። እሺ ኤቢ ሰላም፣ እንዴት ነህ? ከላይ አንዴ ክርስቲያን
እግዚአብሔር ይመስገን።